አንድ ማንጎ ጁስ እና ሌላውን የእናንተ ልዘዝላችሁ።
አይ በቃ ችግር የለውም።
ራሳችን እናዛለን። አትክልት
እኔ አትክልት በቃ እኔ አትክልት ይሆንልኝ።
በቃ እኔ አሁን በቅርብ ስለሆነ የበላሁት ከእናንተው ጋር እበላለሁ።
በቃ ችግር የለውም። ሳቅ ስላየው፣ ደስታ ስላየው by the way ቅድም ቁጭ ብለን ነው የማወራ ካላልኩ አንተ ከመጣ ጀምሮ አላቅም በምን አይነት መንፈስ ይሁን በምን አይነት መልኩ ይሁን ፈኪ ሶፊ ራሱ እየነገረች ሌሊት ሁላ ቤተሰቦች የእኔ ቤተሰቦች ናቸው። ስለዚህ ለእናንተም ለእኔም ዛሬ መልስ የምንሰጣችሁ ይሁን። እስከ ዛሬ እነሱን አይደለም እኔን ግራ ነው። ለሁሉም በቃ መስጠት ነው የሚወድ፣ በቃ ደስታን ለመፍጠር ለሁሉም የምትሞክር፣ ከሳቋ ብቻ ሁሉም ሰው ስትስቅ ብቻ ጥያቄው አህሙ ብዙ ቤተሰብ እየተረዳ ያለው አህሙ አንቺን እንደሚወድሽ ነው። ገብቶሻል? እነሱ ተጋቡ፣ ታፈቅራታለህ ወይ? አንቺስ እሱን ታፈቅሪዋለሽ ወይ? አህሙ ለአንቺ ፍቅር አለኝ ካለ እዚህ ላይ ያስረዳኛል። አንቺም ለአህሙ ፍቅር አለኝ ካልሽ እዚሁ ላይ ታስረዱኛለ።
እሺ፣ ያው ቤተሰቦቼ፣ ያው እኔና ፈኪ ከተዋወቅን
السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናሌ ቤተሰቦች أهلا وسهلا፣ እንኳን ሰላም መጣችሁ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበል። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብዬላችኋለሁ። ጆዚ በጣም ከባድ ጥያቄ ነው የጠየካቸው ማለት ነው ፈኪን፣ እና እውነት ለመናገር ያሳፍራልም፣ በጣም ከባድ ነው። አህሙም ፈኪም ማለት ነው ተፋፈሩ። እውነት ነው እንግዲህ በነገራችን ላይ ቢዋደዱን ቢፋቀሩ በጣም ያምራሉ። በጣም ያምርባቸዋል እና ያው እንዲሁም እንዳሉ በጣም አሪፍ ናቸው። መሻላ ጨዋታቸው፣ ፈገግታቸው በጣም ደስ ነው የሚያስብለው። ግን እሷም ሲሄድ ሲለያዩ እሷም ለምን ቅር አላቸው። ስለዚህ በውስጣቸው ፍቅር ይኖራል ማለት ነው። አለሁ አለም ደግሞ እና ለማንኛውም ያው ተጋብተውም ማለት ቢኖሩ ቢፋቀሩ በጣም ደስ ይላል። ሁለታቸውም መሻላ በፈገግታ እኮ ሁለታቸውም የተገናኙ ጊዜ አቤት ያለ ደስታ እና የማያስቀው ወሬ እንኳ ያስቃችኋል አላቸው ጓደኛቸው። እውነቱን እኮ ነው። እንግዲህ እነሱ ሌላ ውስጥ ዓለም ውስጥ ስለሆነ ያሉት የማያስቀውም ለእነሱ ያስቃቸዋል። ያው ዋናው መገናኘታቸው አይደል እንዴ? እና መሻላ በጣም ደስ የሚል ቀን ነበር ያሳለፉት። መሻላ በጣም ደስ ይላል ማለት ነው። እንግዲህ ታርቀዋል። አሁን ደግሞ ሻላ ቀስ ብሎ ደግሞ ቀስ እያሉ ደግሞ ፍቅራቸውን ሊገልጹ ይችላሉ። በአንዴ እኮ አይገለጽም። ፍቅር በጣም ከባድ ነው አይደል እንዴ? እና ሀባይቢ ሻላ እንኳን ደስ ያላችሁ እንላለን። ብዙ አጋጣሚ ውድና የተከበራችሁ ደግሞ የሚና ቻናል ቤተሰቦች ተጎኔ ሆናችሁ ለምታበረታቱ ከልብ አመሰግናለሁ። ሀባይቢ በዚሁ አጋጣሚ ፈኪ መሻላ በጣም ደስ ፈገግታዋ ለራሱ በጣም ያምራል ማለት ነው። እውነቴን ነው የምላችሁ። ተዛ ጉድ አውጥቷት እዚህ ደረጃ ተደረሰች። በጣም አሪፍ ነው። አህሙም እንደዚሁ መሻላ በጣም ደስ ይላል። ስተጓደኛ ማለት ነው። ቀጥሉበት፣ ተዋደዱ፣ ተፋቀሩ፣ ተጋቡ። ብትጋቡ ደግሞ ለእኛ በጣም ደስ ይለናል ነው የምንላችሁ። እውነቴን እኮ ነው። ቢጋቡ በጣም ያምራል። እና እሷም ደግሞ ባያሳለፈችው ህይወቷ የበፊቱ ህይወት ቀሪ ነው። ሁሉም ወንድ እኩል አይደለም። ባለፈው ያው መግባት አልፈልግም ምናምን ያው ስትል ስለሰማሁ ነው ይሄን ወሬ ያወራሁት ማለት ነው። እና በጣም ደስ ይል የሚል ቀን አሳለፉ። መሻላ በጣም ደስ ይላል። አለህ ደግሞ ቀስ እያሉ ደግሞ ፍቅራቸውን የሚገልጡበት ቀን ይመጣል ማለት ነው። እርግጠኛ ነኝ። ያው እኔ እንጃ ምን ትላላችሁ እናንተ? እኔ የሚጋቡ ይመስለኛል ሳስበው ማለት ነው። ደግሞ ያንን አለሁ አለም ሁሉሃ በአላህ እጅ ነው እና በጣም ደስ የሚል ቆይታ ነበረ። አሪፍ ነው። አትለያው፣ በዙ ቀጥሉበት። የሰው ወሬ አትስሙ ነው የምንላችሁ እኛ። እንግዲህ ተመልካቾቻችሁ በጣም ያው ስትለያዩ እናዝናለን፣ ይከፋናል ምናምን። እናንተ ግን አብራችሁ ስትሆኑ በጣም ደስ ይላል እና ፋኪም እሺ ብለሽ ፍቅሩን ተቀበይው።
እንግዲህ ይመስለኛል ሳስበው ማለት ነው። እና ይህን ይመስላል ቪዲዮ حبايبي። ኢንሻአላህ እናንተም like share አድርጉት። በሌላ ቪዲዮ ደግሞ እኛም ከች እንላለን። እናንተም ተጎናችሁ ሆናችሁ አበረታቱ፣ እነሱንም ያው አበረታቷቸው። ማሻአላህ በጣም ደስ የሚል ነው። እና አብሽሩልኝ حبايبي፣ እናንተም like share አድርጉ ለእኔ ማለት ነው። ምን ነው የፈኪ ቤተሰቦች ማለት የፈኪ አፍቃሪዎች ለእኔም like subscribe እያረጋችሁ ብቅ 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 በሉ እስቲ ተው፣ ምን ችግር አለው? አይከፈልበትም ማለት ነው። በነገራችን ላይ ብዙ እህቶች አላችሁ። በዙ አጋጣሚ ለማመስገን እፈልጋለሁ። ቅን ቅን እህቶች ማለት ነው። እና የምታበረታቱ ሰው አይከፈልበትም። Like እና subscribe አድርጉን حبايبي ላለሁኝ። ሀገራችንን ሰላም፣ አንድነት፣ ፍቅርን አላህ ያምጣልን። ደግሞ በዚሁ አጋጣሚ ዋናው ሀገር ሰላም መሆኑ ነው። እሱ የሀገራችንን ሰላሙን አላህ ያምጣልን يا رب العالمين። እሱ አይቸግረውም ማለት ነው حبايبي። እና ሁላችሁም like share አድርጎ በጣም ደስ የሚል ቆይታ ነበረ እነ ፋኪ ጋራ አሪፍ ነው እንግዲህ አላህ ሁሉንም ያሳካላቸው ነው የምለው በራሴ ማለት ነው። እንደ حبايبي እስቲ like ም share እያደረጋችሁ ያው ልመና እንዳይሆንብኝ እና የነፋቂን ይመስላል። በጣም ደስ የሚል ቆይታ ነበር። በነገራችን ላይ ፈገግታቸው ምናምን ሲገናኙ በጣም በጣም ከፍቷቸው ነበር ሁለታቸውም። ግን ተተገናኙ በኋላ ሁለታቸውም ሞት ነው የደፋባቸው፣ አመረባቸው። ስለዚህም መለያየት አያስፈልጋቸውም ማለት ነው። የሚስተካከለውን ነገር አስተካክለው አብረው መኖሩን እኔ እንደዛ ታየ። ደግሞ የእነሱን አላውቅም። እና ይሄን ይመስላል حبايبي። Like፣ share፣ subscribe እያረጋችሁ ለቤቴ ተቀላቀሉኝ። ኢንሻአላህ በአዳዲስ ቪዲዮ ደግሞ ከችላለሁኝ። እናንተ ብቻ like እና subscribe እያረጋችሁ አበረታቱን። በያላችሁበት ሀገራችሁን ሰላም፣ ፍቅር፣ አንድነት አላህ ያምጣልን። حبايبي መዋደድን አላህ ይጠብቀን እላችኋለሁ።